አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ገና ተመልሰናል። እና እስራኤላውያን በወትሮው ጊዜ እንኳን እነሱ እጅግ የሚያከብሯቸውና የሚኮሩባቸውን ነብያቶች በምን መልክ ያንከለክሏቸው እንደነበረ ለናሙና ነው አላህ እየገለጸልን ያለው። ሙሳ ጋራ የነበራቸው አላቃ ምን እንደሚመስል በምን ደረጃ እንደሚያናግሯቸው ማለት ነው። እና ቃሉ ድዑ ለና ረበከ ዩበይን ለና ማ ሂየ፣ አሁንም ጌታህን ይህች የምትታረደው ላም ምን አይነት ሙያ እንዳላትም ጭምር እንዲገልጽልን ማብራሪያ ጠይቅልን አሏቸው። ኢነል በቀረ ተሻበሀ አለይና፣ ይሄ ከብት የሚባለው ቃል ጥቅል ስለሆነ ብዙ ነገር ስለሚያካትት በእኛ ላይ ተመሳስሎብናል፣ ብዥታ ፈጥሮብናልና ተጨማሪ ሙያዋንም ጭምር ይገለጥልን አሉ። ወኢና ኢንሻአላህ ለሙህተዱን፣ እኛ አላህ ፍቃዱ ከሆነ ወደሚፈለገው አቅጣጫ እንመራለንና ያ ተገቢውንና በቂ የሆነ መረጃ ከያዝን በኋላ ማድረግ ስለምንፈልግ ነው እንደዚህ የምናደርገው በማለት ጠየቁ ማለት ነው። አሁንም ሙሳ በመቀጠል ቃል አሉ ኢነሁ ጌታዬ የቁል ይላል። ስለዚህ ጥያቄ መልስ ኢነሃ ያቺ እንድታርዷት የተፈለገችው ከብት በቀረቱ ላ ዘሉል ቱሲሩ الأرض መሬትን በማረስ ላይ ያልተገራች የሆነች ላም አሉ። የእርሻ ከብት አይደለችም ማለት ነው። እንግዲህ በባህላቸው በላምም በበሬም ያርሱ ነበር። ከብቶች በሙሉ የእርሻ መሳሪያ ነበሩ ማለት ነው። እና በሀገራችን ብዙ ጊዜ ታልቸገረ በስተቀር ወንዱ ብቻ ነው ለእርሻ የምንጠቀመው አይደል? እነሱ ግን ሴቶችንም ጭምር ያርሱባቸው ነበረ ማለት ነው። ስለዚህ ይህች ላም በእርሻ ስራ ላይ ያልተገራች ላም ናት፣ የተከበረች ያው የወተት ላም ማለት ነው። ቱሲሩ الأرض ማለት ተሽቁ الأرض መሬት የሚታረስባት አይደለችም፣ በግብርና ሙያ የምትሰማራ አይደለችም። ወላ ተስቅል ሐርስ ወይም ደግሞ አዝመራን የምታጠጣም አይደለችም። እንደገና ደግሞ የውሃ መቅጃም ያረጓቸው ነበረ። የከብት አገልግሎት በተለያየ መልኩ በተለያየ ሀገር የተለያየ መልክ አለው። በአንዳንድ ሀገር ልክ እንደ ፈረስ ጋሪ ያስጎትቷቸዋል ከብቶችን ማለት ነው፣ እንደ በሬ ጠምደው። በአንዳንድ ሀገር ደግሞ ያው ለእርሻ በብዙ ሀገር የታወቁ ናቸው እነሱ ማለት ነው። አንዳንድ ጊዜ ደግሞ እንጨትም ጭምር ጭነው የሚወስዱባቸው ጊዜ አለ ማለት ነው። እና አላህ ለሰው ልጆች አገልግሎት ስለፈጠራቸው ሁሉም እንግዲህ ያስፈልገኛል ባለው መልክ ያሰልፋቸዋል። አሁን ታዲያ በአንደኛ በእርሻ ሙያ የተሰማራች አይደለችም። እንደገና ደግሞ ውሃ ተጭና በውሃ ያው እንደ ጋሪ እየጎተተች አዝመራ ወይም አትክልት ማጠጫም አይደለችም፣ የጋሪ ከብትም አይደለችም ማለታቸው ነው። ሙሰለመቱ ላ ሸየተ ፊሃ ሙሰለመቱ ሚን ኩሊ አይብ፣ እንደገና ደግሞ እንከን የለባትም፣ ነውር የለባትም። እንግዲህ ከብቶች በተለያየ መልኩ ወይ እግረ ሰባራ ትሆናለች፣ ወይ ጆሮ ቆራጣ ትሆናለች፣ ወይ አይኗ የጠፋ ትሆናለች፣ ወይ ቀንዷ ደላሳ ይሆናል። የተለያየ ምልክት ይኖራታል ማለት ነው። ልዩ ምልክት የላትም፣ እንከን የላትም፣ አይብ የሌላት normal ወጥ የሆነች ናት ተባለ ማለት ነው። አሁንም criteria ው በጨመረ ቁጥር ያው የተለያዩ ነገሮችን እያወጣ ከብቷ በቀላሉ እንዳትገኝ እያደረገ ነው ማለት ነው። لا شية فيها ማለት لا لون يخالف معظم لونها፣ ዋናውን ከለሯን የሚጻረር ሌላ መልክ ያለው ጠጉር የላትም። ከብቶች እንግዲህ የተለያየ ጠጉር ይኖራቸዋል፣ ግን ወይ እግሩ አካባቢ ወይ ጅራቱ አካባቢ የተወሰነች ሌላ ተጨማሪ ጠጉር ትመጣለች። እንደዛም የላትም። በሙሉ ተግር ጥፍሯ እስከ ራስ ጠጉሯ አንድ ባንድ አንድ አይነት ጠጉር ቢጫ ደማቅ ብቻ ነው አላቸው ማለት ነው። እንግዲህ አንድ ሁለት ጠጉር እንኳን ሌላ ቢገኝ criteria ው ስላልሞላ ውድቅ እንዲሆን ነው ማለት ነው። የተለየ ጠጉር የላትም፣ አንድ ወጥ ጠጉር ነው ያላት ላቸው ማለት ነው። لا شية ማለት لا علامة يخالف ዋና መልኳን የሚበርዝ ልዩ ምልክት የላትም ብለው እንግዲህ የተነሳውን ጥያቄ ሁሉ እስከ መጨረሻው ድረስ ሲመልሱላቸው ምናሉ? ቃሉ الآن جئت بالحق፣ አሁን በቃ ተጨባጭ የሆነ በቂ መረጃ ሰጠህን አሉ። ይህስ አባባል ትክክል ነው? የአላህ ነብይ ይሄን ያህል እነሱ ጋር እየደረቁ እስካሁን ሐቅ አልነበረም የሚናገሩት ማለት ነው። አሁን ገና ሐቁን አመጣኸው አሉ። ሐቅ አሁን ነው ሐቁ አጥጋቢው መረጃ የመጣው ማለታቸው ነው። እስካሁን ግን ያው እየቆነጣጠልክ ነው ያለው፣ አጥጋቢ አልነበረም። አሁንም ጥሩ ከተስማሙ በዚህም ምንም አይደለም። እና ተጨባጭና በቂ የሆነውን መረጃ አሁን አመጣኸው አሏቸው። እሺ እንግዲህ ተንፊዝ ያንን ፈልጎ ተግባራዊ ማድረግ ነው የቀረው። የሙሳ ስራ አለቀ። እንግዲህ እንደምንም ታግለው ሰዎቹን ክራይተሪያውን አሟልቷል በቃንስ ወደው እስከሚጠሉ ድረስ ማብራሪያ ሰጧቸው። በቃ አንተ አሁን በቂ መረጃ ሰጥተናል፣ እሷን ፈልገን ማድረግ ብቻ ነው አሉ ማለት ነው። ፈዘበሑሃ እና ያው ፍለጋውን ተያያዙት። በዛ በክራይቴሪያው መሰረት እንግዲህ በያገሩ ቡድን ቡድን አድርገው ላኩና ይህ አይነት ሙዋሰፋ የምታሟላ ላም የት ነው ያለችው እያሉ በየአቅጣጫው አሰሳ ጀመሩ ማለት ነው። እና ከብዙ ድካምና ውጣ ውረድ በኋላ አንድ ቦታ አገኟትና አረዱ ይላል ባጭሩ ማለት ነው። ግን ዝርዝሩ ብዙ ፈተና ውጣ ውረድ አጋጥሟቸዋል። ወማ ካዱ የፈዓሉን እና ይህች ላም ደግሞ ስትታረድ እነሱ በቀላሉ ቀደም ሲል የነበረውን ችግር መፍትሄ ታመጣለች ብለው ነበር በተስፋ የሚፈልጓት። ግን በተቃራኒው የምታስከትለው መዘዝ ቢያውቁ ኑሮ ሊያርዱ ባልቀረቡ ነበር ይላል። ማረዱን ያርዷታል። የመጀመሪያው ጥያቄ መፍትሄ ትሰጣለች። ግን አላህ በዚህ በጭቅጭቃቸውና ሙሳም በማመናጨቃቸው ተቀይሞ ሌላ ያላሰቡት ችግር አብሮ እያመጣባቸው ነው ማለት ነው። ያን መዘዝ ከወዲሁ ቢያውቁ ኑሮ ያ ነገር እንዳይደርስባቸው ሲሉ ሊያርዷት አይቀርቡም ነበር ይላል ማለት ነው። ግን አላወቁምና ያው ተብዙ ውጣ ውረድ በኋላ ላሚቱን አግኝተው አረዷት ይላል። ይህሽ ምንድነው ያጋጠማቸው ወደሚለው ስንመጣ እንደገና ታሪኩን ያው ዘርዘር ማድረግ ያስፈልጋል። ኢማሙ ጦበሪና ሌሎችም በርካታ ነብያ እሱ ተፍሲር ኪታቦች እንደተነተኑት አንዳንዶቹ በጣም ያሰፉታል፣ አንዳንዶቹ ደግሞ በመጠቅለል አድርገው፣ አንዳንዶቹ ቀንጨብ አድርገው ይናገሩታል ታሪኩን ማለት ነው። እና አሁን በመጠኑ ትንሽ ጠቅለል ባለ መልኩ ምንድነው ጉዳዩ? መጀመሪያ በበኒ እስራኤል መካከል አንድ ከበርቴ ሰው ነበር፣ ባለጸጋ ሰው ነበር፣ ብዙ ንብረት ያለው ማለት ነው። እና ልጅ የለውም፣ መካን ነው። ብዙ ንብረት አለው፣ የታወቀ ሀብታም ነው። እንደገና ስስታም ነው። አንድ ነገር አላህ አሸክሞታል ገንዘብ፣ አንዲት ነገር አይነጥቀውም ከእጁ። ለዘመድ ለወዳጅ ለጎረቤት የሚባል ነገር ኸይር ሳት ብሎት የማያደርግ ሰው ነበር። ደግሞ ረጅም እድሜ ሰጠው፣ ገንዘቡ ተከምሯል፣ እድሜውም ማሻአላህ ነው። ያለው የቅርብ ዘመድ የሚባል አንድ የወንድሙ ልጅ ነው፣ እሱ አጎቱ የሚሆንለት ማለት ነው። ይሄ የወንድም ልጅ ደግሞ ምልጥ ደሃ ነው፣ አንድ ነገር የሚልሰው የሚቀምሰው የሌለው ማለት ነው። እንግዲህ ያን መሰለ በሀገር የታወቀና የተደነቀ ሀብታም አጎት ያለው ሰው ምን ይሆን ነበር? የዛ ንብረት ተጠቃሚ ሊሆን ይችል ነበር ማለት ነው። ሌላ ዘመድ የለው፣ ልጆች የሉት፣ ምን የሉት። ያ የወንድሙ ልጅ እንደ ልጅ አድርጎ አንከባክቦ ሊያሳድገውና ሊረዳው ይጠበቅ ነበር ማለት ነው። ግን ሰውየው አልታደለምና ይሄን ሊያረግ አልቻለም። ይሄ ልጅ ታልኩት እንዳውም ይተናኮለኛል ምናምን እያለ ይጠላዋል፣ ጭራሽ እንዲቀርበውም አይፈልግም። ይሄ ልጅ ደግሞ ችግር እየጠበሰው በየጊዜው ይሄን ሰውዬ ቢያስተዛዝነው ቢለምነው ምንም የሚሰማው ነገር የለም፣ ዘርበር ምናምን ብሎ ሰድቦ ያባርረዋል። አሁን ምን ይሻለኛል? ሌላም ሰው ሄዶ ሲለምን አጎት አይረዳህም እንደ ይሉታል። እንደውም ሌላ ሰው እንዳይጠቀም እንቅፋት ሆነበት፣ ሌላ ሰው እንኳን ላላ ብሎ እንዳይረዳው ማለት ነው። አንተ የገሌ ወንድ አጎት ሆነህ ደግሞ እንደዚህ ትላለህ እንደ ይሉታል። በጣም ትግስቱ እየተሟጠጠ መጣ። ይሞትልኝ ይሆናል እድሜው ተገባዷል። ሲሞት ደግሞ ሌላ ቅርብ ዘመድ ስለሌለ እኔ ወርሰዋለሁኝ እያለ ደግሞ በተስፋ ይዋኛል እሱ። ሰውየው ግን አይሞትም፣ አይታመም እንኳን ሊሞት። መጥፎ ሰው ሞትም አይወደውም ይባላል። ቢጠብቅ ቢጠብቅ ምንም ሰውየው ጎረምሳው በጣም እንግዲህ ተስፋው እየመነመነ ሄደ ማለት ነው።
ከዛ አዲስ እንግዲህ ተፍኪር ማድረግ ጀመረ። ይሄ ሰውዬ በፍቃዱ የማይሞት ከሆነ እኔ አንድ ነገር ማድረግ አለብኝ አለ። እቅዱን አወጣ፣ አስተካከለ። ግን በዛ በቤቱ በንብረቱ ሞቶ ከተገኘ አቅራቢያ ዘመድ እሱ ነውና ተብዬ ጠረጠራለሁ አለና በማይጠረጠርበት መልኩ እቅዱን አውጥቶ እንደሚባለው ነጋዴዎች ሸቀጥ ገዝተው በሚመጡ ጊዜ ድሆች የሰፈር ወጣቶች ሽጡ፣ ቸርቸራ ሽጡ፣ አከፋፍሉ እየተባሉ ይሰጣሉ። ግን ያንን የሚሰጡት ታማኝ የሆኑ ተያዥ ያላቸው ሰዎች ናቸው። ዝም ብሎ ከሆነ ይዞ ይጠፋል ተብሎ አይሰጠውም ማለት ነው። እንደዛም እንግዲህ ወጣቶች አንዳንድ ነጋዴዎች የዱቤ ዕቃ እየወሰዱ እየሸጡ ይጠቀማሉ የተወሰነ ነገር። እንደዛም ሲጠይቁ አንተ ማን ተያዥ አለህ አንጣ ተያዥ ይሉታል ማለት ነው። መጣና አጎቴ እንተ ያው አትረዳኝም፣ አሁን ደግሞ ያው ጓደኞቼ ተያዥ ያላቸው ሄደው ከነገሌ ከእንትና ሸቀጥ እየወሰዱ እየቸረቸሩ ጥቅም እያገኙ ነው፣ ቢያንስ ዋስ እንኳን ብትሆነኝ ብሎ ጠየቀው። ይሄ ጊዜ አላህ እንግዲህ ወቅቷ ደርሳለችና ተሱ እሺ ማለት አይጠበቅም ነበር። አይስ ይቻላል ምንም ችግር የለም አለና ነጋዴዎቹ ጋር ሄዶ ይሄ እኔ ወንድም ነው ምንም ችግር የለም በሱ በኩል በሚመጣው እኔ ኃላፊ ነኝ ብሎ ያችን ቃል ተናግሮለት ሲመለስ በሰፈር ውስጥ በጨለማ ሰዓት ነው በአሁኑ ሰዓት ነው ያሉት ምናምን ብሎ አዋክቦ ወስዶታል። ጨለማ ለብሶ በዛ በሌላ ሰፈር ውስጥ ሲያልፍ ጣብቂያ ቦታ ላይ አንገቱን ይልና ይደፋዋል ማለት ነው ከሌሎች ሰዎች ሰፈር ውስጥ። ከዛ ማንም ሰው አላየውም ገሎት እሱ መጥቶ ሰፈር በሰላም አደረ። ጧት በማልዳ ተነሳና እየየው መጮህ ጀመረ ማለት ነው። ምንድነው? አጎቴ ጠፍቷል፣ የሆነ ነገር አለ፣ አፋልጉኝ ሰፈሩን ሰው። ሁሉም ደንግጦ ሲል የት እንደጣለው ያውቃል። ወደ ገሌ ሰፈር ሄዳለሁ ብሎ ነበረ እስቲ እያለ ወደዛ ቦታ ይዞ ይሄዳል ማለት ነው። እዛ አንዱ ምስኪን በር ላይ ድፊት ብሎ ሲገኝ ይኸው የዛ ሰፈር ሰዎች ናቸው አጎቴን የገደሉት ይያዙልኝ አፈርሳታ ይባላል ማለት ነው። ያ ህዝቡ ተጠራ፣ ሰዎቹም ያውቁት ነገር የለም። እነሱ ተኝተው እያሉ ነው ሰው የተገደለው። እኛ እናቅም ብትሉ እንዴት አድርጎ ሰፈራቸው ላይ ሰውንም ያህል ነገር ሲሞት እንዴት አታውቁም በግዳችሁ ታወጣላችሁ ብሎ ያው ባለስልጣን መጥቶ ያዋክባቸዋል ማለት ነው። እዛ ቢታወስ ቢፈለግ ቢመረመር ምንም ፍንጭ አልተገኘም፣ ማንም ሰው ያየ የለምና ማለት ነው። በመጨረሻ እነሱ እንግዲህ የራሱን ወገኖች ይዞ አካከ ዘራፍ ይላል፣ ይኸው እጅ ተፈንጅ በራቸው ላይ ተገኝቷል፣ በቃ አፋረዳቸዋለሁኝ እያለ ይጮሃል። እነሱ ደግሞ እኛ አይተን አናውቅም እንዲህ አይነት ነገር ስለሱ የምናውቀው ነገር የለም ሲባል ወደ ብሔረሰብ ግጭት ተሸጋገረ ማለት ነው። እንግዲህ መጥፎ ወንጀል አልሆነ ቦታ ላይ ሲፈጠም በግለሰቦች የተጀመረ ወደ ብሔረሰቦች ከዛም ወደ ህዝብ ነው የሚገባው ማለት ነው። እና አሁን እሱ ያልጠግበይ እንደሚባለው ይሄ መጥፎ ልጅ ያንን እሱ ያካበተለትን ገንዘብ ብቻ መውረስ ሳይበቃው እሱንም ጭምር ሊሸጠው ነው የሚፈልገው፣ የነፍስ ዋጋ ሊቀበልበት ማለት ነው። አስከሬኑም ጭምር ሊጠቀምበት ነው። ጦማ እስከዛሬ እንግዲህ አንድ ቁርስ የሌለው ሰው አሁን መላይን አግኝቷል፣ ያም አልበቃውም። የሰፈር ሰዎች እንደገና ሊገፋቸው ይፈልጋል ማለት ነው። አላህ ደግሞ ይሄን ከይድ ያውቃል፣ እሱ ማዋረድ ይፈልጋል ማለት ነው። ስለዚህ ቢባል ቢባል አገር እንግዲህ ቢፈጭ ቢቆላ አውጡ ቢባል ከየት ያላየውን ሰው ከየት ያመጣል? ተጨነቁ። ደግነቱ ወቅቱ የነብዩላህ ሙሳ ወቅት ነበርና በዛው በቅርብ ይገኙ ነበር ማለት ነው። ስለዚህ የሀገር ሽማግሌ አይጠፋምና እናንተ ይሄ ነገር እኛ ሁል ጊዜ ብንሰበሰብ እንትን ብንል የምንፈታው ነገር አይደለም። ይሄ ነብዩላህ ሙሳ እኮ አሉ፣ ሄደን የአላህን ነብይ ብናማክራቸው አንድ መፍትሄ ሊመጣ ይችላል የሚል ሐሳብ አቀረበ አንዱ ሽማግሌ ማለት ነው። ሁሉም እንግዲህ ተጨንቋልና በቃ ጥሩ ሐሳብ ነው፣ ሄደን ሙሳን እናማክር ተብሎ ተስማሙ። ሽማግሌዎች ተልከው ሄዱ ሙሳ ዘንድ ማለት ነው። ሙሳን ሄደው እንዲህ እንዲህ አይነት ችግር አጋጥሞናል፣ ሰው ሞቶ ሰፈር ውስጥ ተገኘ፣ ገዳው ሊገኝ አልተቻለም፣ ህዝብ ሊተላለቅ ነው፣ ጦርነት ውስጥ ልንገባ ነው፣ እባክዎት ጌታዎን ይጠይቁና መፍትሄ ያምጡ ተብለው ተጠየቁ ማለት ነው። ያኔ ጌታ መጀመሪያው ለነብዩ አሳውቋቸዋል። ይሄ እንዲህ አይነት ጥያቄ ይመጣልሃል፣ ሲመጣ አንድ ከብት ረዱና ተዛ ተከብቱ በሚቆረጠው ስጋ አንድ ስጋ ቆቦጨቅ አርጋችሁ ያስከሬኑን ሰውየው አስከሬኑ አለ ሄዳችሁ መታ አድርጉት በስጋው በዛ ቀጥታ እሱ ይነሳና መግለጫ ይሰጣል ማን እንደገደለው። እንግዲህ በጣም አውቶማቲክ የሆነ መፍትሄ ነበር። እነሱ ግን ሱብሃንአላህ አተተخذنا ሁዙወን ይሉታል። እሽ ደራው አንድ ከብት ዝም ብለው አርደው ወዲያውኑ ቢመጡት በ5 ደቂቃ የሚያልቅ ጉዳይ ነው። እና ከብት ረዱ፣ አርዳችሁ በከብቱ ቁራጭ ስትመቱት አስከሬኑ ራሱ መፍትሄውን ይሰጣችኋል ተብላችኋል ሲል ነፍሰ ገዳይ መፈለግና ከብት ማረድ ምን አገናኘው? ሱብሃንአላህ። እነሱ በቀጥታ ገሌ ነው ብለው እንዲጠቁም እንደጠንቋይ ሰውን እንዲፍሉ ነው የሚፈልጉት። ላ አላህ በህክማ ነው እንግዲህ ይሄ ነገር ትምህርት ሰጥቶ ለተለያዩ ጃሃቶች ትምህርት ሰጥቶ እንዲሄድ ነው የፈለገው ማለት ነው። በቀጥታ ገሌ ነው ማለት አልፈለገም። እነሱ ግን ያው ቀደም ሲል የተደረደረውን ማለቂያ የሌለው አሳፋሪ ጥያቄ እያንዛዙ መጡ ማለት ነው። መጀመሪያ ከብቷን ረዱ ከብቷን ረዱና አድሪቡሁ ቢባዕዲሃ ታካሏ ክፍል የፈለጋችሁትን በጆሮዋ ይሁን በእግሯ በጅራቷ ብቻ የሷ አካል የሆነ አስከሬኑ ጋር ሲነካካ አስከሬኑ ይነሳና መግለጫ ይሰጣል ራሱ ነበረ የተባለው። እነሱ ግን ይሄን ነገር አልተዋጠላቸውም ማለት ነው፣ ፈርዶባቸዋልና። ያኔ እንግዲህ ይችላ መፈለግ ተያያዙ ማለት ነው። በቡድን በቡድን በየአውራጃው በየወረዳው አሰራጩ ህዝብን። የትም ቦታ እንደምትገኝ አይታወቅም። ስትፈለግ ስትፈለግ አንድ ቦታ ላይ ልትገኝ ነው ማለት ነው። ምን አይነት ሰው ነው ይዟት የሚገኘው? የቲም ሰው ነው፣ ምንም የሌለው ከሷ በስተቀር ንብረት የሌለው። እና ይሄ የቲም እናቱን በጣም ያከብራል። ባረም ቢዋሊደቲ ይባላል። እናቱን የሚያከብር የሚያፈቅር የሚያደርጋት እንቅስቃሴ ሁሉ እናቱን ሰላም ሳያማክር አያደርግም። ይህችን ላም በልጅነቷ ገና ጥጃ ሁና አባቱ ነው የገዛት። አባቱ ሙቷል። እሱ በለጋ እድሜው እያለ ይህችን ጥጃ ገዝቶለት ሙቷል። ይህች ጥጃ ወዛደር ስለሆነ እሱ መጠበቅ እንኳን አይችልም። እሱ በራዶ በየቀኑ እንጨት እየሰበረ ተሸክሞ ያመጣና ጉሊት እንጨት ሽጦ እናቱን ያስተዳድራል። ገና ለጋ እድሜ ላይ ያለ ልጅ ነው። ይህች ጥጃ ደግሞ በሰፈር ውስጥ ትተዋት ሲሄድ አድጋለች። አሁን ሰው እርሻ እየገባች ሰው አዝሪት እየበላች ታስወቅሳቸዋለች በየጊዜው። እና እናቱም እሱም በጣም አላህን የሚፈሩ ሰዎች ናቸው። አሁን በየጊዜው እየመጣ ጎረቤት ይችን ላማችሁን አትይዙም፣ እንዴት እንዳያረጋ አዝመራዬን በላች፣ ስጦዬን አፈሰች ምናምን እየተባለ ስሞታ ሲበዛ ሰውየው እኔ ጎረቤትን አሰቃየሁኝ፣ ይችን ላም ማረ እንትን ማረ መሸጥ አለብኝ ብሎ ልጁ ወሰነ። ግን ሁሉን ነገር ሲያረግ እናቱን ማማከር አለበት። እማዬ ይቺ ላማችን ጎረቤቶቻችንን እያስቸገረች ነው፣ እኔ እንዳልጠብቃት ያው እንጨት ሰበራ መሄድ አለብኝ በየቀኑ፣ ሌላ ጠባቂ የለን። እሷ ደግሞ ከለቀቅናት በሰፈር ውስጥ የማንም ስጦ ትበላለች፣ እርሻ ትገባለች፣ አትክልት ታበላሻለች እና አኸራችንን እያጠፋን ነው፣ ይቺን ላም ሽጠን መገላገል አለብን ይላታል። ጥሩ ነው ልጄ፣ እኔም አስቤ ነበር አለች። እሷ ተስማማች እና ውሰድና ሽጣት ብላ ትፈቅድለታለች። ገበያ ይዞ ይሄዳል። ገበያ ይዞ በሚሄድበት ጊዜ እዛ እንደቆመ የሆነ ገዥ መጣ ማለት ነው። ገና ከሩቅ ሲያዩዋት በጣም ፈንዲቀው በደስታ አዩዋት። ምልክቷን ያው ሁኔታዋ የተሟላ በተሰጠው ማብራሪያ መሰረት ስለሆነች ማለት ነው። እነሱ ከመምጣታቸው በፊት ግን ሌላ ሰው ያልሆነ ነገር ለሱ የሚረዳው ነገር መጥቶለታል ማለት ነው። ሰው መስሎ ባለዚህ ይላል ጥጃዋን ላሟ ጋር ቆሞ፣ አዎን ማን? እኔ ነኝ ባለቤቷ ይላል። ትሸጣለህ? አዎን። ታዲያ ምን ላረጋ መጣው ገበያ ይላል ማለት ነው። እሺ ስንት ነው የሚሸጠው ብለው 3 ብር ነው አለ። እንዴት አይነት ዘመን ማሻአላህ! ዛሬ ዶሮ 100 ብር ገብቷል ይባላል ነገራችን። ላም 3 ብር የሚሸጥበት ጊዜ ነበር። እና ለምንድን ነው 3 ብር ያለው? እሱ የተገዛችው በጥጃነቷ 3 ብር ነው አባቷ የገዛት፣ ያን ነግሮታል። አሁን ዙልም እንዳይሆንበት አላህን ከመፍራቱ የተነሳ እኔ ምን አደረኩኝ፣ አላህ ነው ያሳደጋት እና ወትሮም ያወጣ ነው 3 ብር ነው፣ ያን ብሯን ተመለሰችልን መገላገል ነው ብሎ ነው እሱ ነው። እናቱንም አማክሯታል። 3 ብር ሸጣት ብለዋለች። ያን መመሪያ ይዞ 3 ብር ነው አለ። ይሄ ጊዜ ገረመው ገዡ። ገዥ መቼም የፈለገው ቢሆን 5 ሳንቲም እንኳን ብትለው ግማሽ ካለ ቀንስልኝ ነው የሚለው።
አይደለም? ይሄ ግን እንዴት ይሆናል? እችን የምታክል ላም 3 ብር ብሸ ገዛሁ ብል ሰው አያምነኝም፣ ሰረካት ነው የሚለኝ። እኔ 3 ብር ሳይሆን ቢያንስ 6 ብር ነው የምገዛት ይላል። ክርክሩ ወደ ላይ ሆነ ማለት ነው። እሱ ግን ፈቃደኛ አይደለም። 3 ብር ትገዛለህ፣ 3 ብር ካልሆነ አይሆንም። ምን ነካህ? እሺ ቢጨምርልህ ደስ ያሰኛል እንጂ እንትን ይላል። ለምን የእናቴ ፈቃድ ለምን ተጥሶ? ሱብሃንአላህ። እናቱ የነገረችው ይሄን ነው። እናቴ ያለችኝ ይሄን ነው። ይሄንን 3 ብር ጨምሬ ከሸጥኩኝ የሷን ፍቃድ ጣስኩኝ ማለት ነው። ዑቁቀል ዋልዲ ይመጣብኛል፣ አላደርገውም አለ። ይሄ ጊዜ ምንም አይደለም፣ እሺ እንዳልከው እናትህን ሂድና አስፈቅድ አለው። ሰፈሩ ቅርብ ነው፣ እኔ እዚሁ ቆይሃለሁኝ፣ ሂድና እናትህን አስፈቅደና ይለዋል። እናቱ ጋር ሄደ። ኧረ እባክሽ እማዬ እንደዚህ ገዥ መጥቶ ነበረ 3 ብር ብለው ላ3 ብር አይሆንም 6 ታልሆነ አልገዛም ብሎ ተጣላን ሲሏት፣ እንዴ ታዲያ ተጨማሪ ከተገኘማ ጥሩ ነው፣ እኛ እንዳንዞልመው ብለን ነው እንጂ በፍቃዱ የሚሰጥ ካለ ምን አለበት፣ 6ም ቢሆን ሽጣት ብላ ፈቀደች ማለት ነው። ተመልሶ መጣ። ተመልሶ መጥቶ እሺ እማዬ ተስማምታለች፣ 6 ብር አምጣ ሲለው አይ እኔ ሐሳቤን ቀይሬያለሁ አለ። 6ም አይበቃም 12 መሆን አለበት ቢያንስ። ነገረኛ ነው እንደ ሰውየው። እኔ እናቴ ጋር ታጣላ ነው አይደል? ምን ታጣላለህ? አሁን ፈቀደችልህ አይደለም እንደ አሁንስ እስካሁን ለምንድን 6 ብር ስትላት ተስማምታለች አይደል? አሁን ደግሞ 6 ሲጨመርላት የበለጠ ተስማማለች። ምን ችግር አለው ይላል። አልተባልኩም፣ 6 ብር ነው፣ 6 ብር ነው። እሺ አሁንም ሂድና ጠይቅ። መልሶ ሄደ። አሁን ደግሞ 6 ብር አይበቃም 12 መሆን አለበት ይላል ሲላት ሴትዮዋ ተጠራጠረች፣ ጭንቅላቷ ገባ ይሄ ነገር። እንግዲህ ብልጥ ሰው ያውቃል ያልተጠበቀ ነገር ሲመጣ አንዴ ሁለት ጊዜ ወደ ላይ የሚከራከር ሰው ገዥ ሆኖ የሰው ልጅ ነው እንዲህ የሚያደርገው የአንድ ነገር አለ ማለት ገባት። እና ሰው ቢሆን በምንም አይነት ቸር እንኳን ከሆነ የተባለውን ዝም ብሎ ይሰጣል እንጂ ወደ ላይ ሊከራከር ደግሞ ግማሽ ሊጨምር አይችልም። አንድ ብር ሁለት ብር ማዕቁል አለችና ምን አለይ ብልጥ ሆነችና እሷ ልጄ ካሁን በኋላ አትመላለስ እሱ ያለህን ብቻ ተቀብለና አለችው ማለት ነው። ክፍት አደረገችለት ማለት ነው። ይሻላ መጣ። እሺ 12 ብር ይቻላል ብለውኛል አምጣ ይለዋል። አሁን ደግሞ በተቃራኒው 12ም ተዛም በላይ ከዛም በታይ አልገዛም ምን ያለ ተቆጥቻለሁ። እንዴ ይሄ ሁሉ የምታንዛዛኝ ለምንድን ነው? እኔ አንተን ለመጥቀም ብዬ የማደርገውን ነገር ኧረ እባክህ እኔ እናቴ እንዳትቀየመኝ ብዬ ነው መለመን ጀመረ እንደገና። እሺ አሁን እናትህ የሚሉን ትሰማለህ ታከብራለህ አሉ። አዎ። ስለዚህ እኔ እሱ ያለህን ስማ ብላሃለች አይደለም? አዎ። ስለዚህ ይህች ላም የምትሸጠው በቆዳዋ ሙሉ ጥሬ ወርቅ ነው፣ ሙሽ በቁጥር እናትህ ስልጣን ሰጥተውኛል አሁን አለ። እሱ ያለህን ስማ ተብለሃል አይደለም? አዎ። ስለዚህ እኔ ደግሞ የምለው በሺ በመቶ ሳይሆን በቆዳዋ የተሰፈረ ጥሬ ወርቅ መሆን አለበት የዚች ላም ዋጋ። ልክ ቆዳዋም ወርቅ ነውና የሚመስለው ያንን የሚያክል ወርቅ ማምጣት አለባት ይለዋል ማለት ነው። እንዴት ይለዋል? እንደዚህ ነው በቃ። አሁን እናትህ አዘውሃል፣ እኔ ደግሞ ይሄ ነው ሐሳቤ። ይህንን ደግሞ የሚሰጥህ ገዥ ይመጣል። አሁን እኔ አይደለሁም፣ እኔ ጨረስኩ ስራዬ። እኔ ስሄድ አሁን ይመጡልሃል ገዢዎቹ፣ ይህንን በል አለው። እሺ። ከዛ ልክ እሱ ዘወር ሲል መጡ እየተንጋጉ ቡድን ለጅና ሆነዋል እነሱ። እና ላማችን እዛ ያለች ተገኘች ምናምን እያሉ በደስታ መጥተው ከበቡት። ያባለዚህ ሲሉ ወዲህ ያንተ ናት? አዎን። ትሸጣለች እንደ ታዲያ ለምን? እሺ ስንት ነው? በቆዳዋ ሙሉ ወርቅ ነው። ሞኝ ላኩትን አይረሳም። እንግዲህ ትናንትና 3 ብር ካልሸጥኩ ስለሲጣላ የነበር ሰው ጠዋት ያውም ትናንት ሳይሆን አሁን በቆዳዋ ሙሉ ኮስተር ብሎ ወርቅ ጥሬ ወርቅ። ጤናማ አይደለም ለሰውየው። አረ የምር ነው ምን ለእኔ ስቀልድ ያለው ገበያ መጥቼ ይሄ ነው በማናገር እንዴት አንድ ከብት በቆዳው ሙሉ ወርቅ ሰምተንም አናውቅም። እኔ መብቴ ነው ላሜን መሸጥ፣ እናንተም ደግሞ ካልተስማማችሁ መሄድ ትችላላችሁ፣ ምን ችግር አለው? ተፈለጋችሁ ግን ይሄ ነው ዋጋው። አሁን ይጠቃቀሳሉ። ይሄ ሞኝ ነገር ሳይሆን አልቀረም።
ስለዚህ እንዲህ አይነቱ ሞኝ እንኳን እስራኤል እንዲህ ሞኝ አግኝታ እንሰራለታለን ግድ የለም አሉና ተጠቃቅሰው በል ግድ የለም ተቆጥቶ አልሸጥም እንዳይላቸው ለተዘባሉና ግድ የለም እንስማማለን፣ አሁን የያዝነው ግን የተወሰነ ገንዘብ ነው፣ ይቅርታ አድርግልን፣ ያው ስጠንና ለአስቸኳይ ጉዳይ ነውና ምንፈልጋት ላሟን ስጠን፣ ያው ቀብድ እንሰጥሃለን፣ የያዝነውን ገንዘብ ያው እንፈራረማለን፣ ወስደን ላሟን አታረን በኋላ ዋጋውን አሰባስበን እንመጣለን ብለው ቀጠሮ። እሱ የዋህ ነው፣ ሰው ይከዳል ማለት ነው አያውቅም አይል ምን ችግር አለ ቃል ከገባችሁ ይቻላል አለና ያችን ቀብድ ተቀብሎ ይሸጥላቸዋል ማለት ነው። እነሱ ግን ሐሳባቸው ምንድነው? ወስደው አርደው ተታረደ በኋላ መልሱ ማለት አይቻልም። ከዛ በኋላ ድርድር ነው፣ ሽማግሌ ይገላግለናል፣ አንተስ ቢሆን በአንድ ቆዳ ሙሉ ወርቅ እንዴት ትላለህ? አይደለም 100 ብር ይበቃል፣ 200 ይሉታል፣ በዛ እንከፍላለን ብለው ነው እነሱ ያቀዱት ማለት ነው። ወስደው ቶሎ አረዱ። አረዱና ያንን ስጋዋን ቦጭቀው ወስደው አስከሬኑን ሲመቱ ምንም የሚንቀሳቀስ ነገር የለም። አላህ እንግዲህ ወጥመድ ያገባቸው ማለት ነው። ተናደዱ። ሙሳ ወትሮውንም ሲቀልድብን ነው ሲሉ አልነበረም? ተጫወተብን አይደል ይሄ ሰው ሁሉ አድክሞ እንደገና አሁን ያለው ነገር ሳይሆን ቀረ ብለው እሳት ለብሰው ሙሳ ሊሳደቡ ሄዱ ማለት ነው። ያልከንን ነገር እኮ አድርገን ምንም ነገር የመጣ ነገር የለም ሲሉ ሙሳ ደግሞ አላህ ይነግራቸዋል በወህይ ያለውን ነገር እና ምንም አላሉ። ተየት አገኛችሁ? ገዝታችሁ ነው አሉ። አዎን። ዋጋውን አጠናቃችኋል አሏቸው። አይ መቼም የተወሰነ ሰጥተናል፣ ያው እየፈለግን እንሞላልሃለን ብለን ተስማምተናል አሉ። አንድ ሚሊ ሳንቲም ከቀረ አይሰራም፣ መጨረስ አለባችሁ። እንዳይመልሷት ታርዳለች። ምንድነው አማራጩ? መክፈል ነው። እዛ በኋላ አላህ ወረጣቸው። ያ የፈሩት ነገር መጣና በዛ መልክ እንግዲህ እንትን ስላለ ነው ወማካሩ የፈዓሉን የሚለው። የተረፈውን በቀጣዩ እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብይ።